አራተኛ፣ ዓለም ላይ ምን ያህል የእንግሊዝኛ ተናጋሪዎች ይኖራሉ? በእንግሊዝኛ ቋንቋ ውስጥ በጣም በብዛት የምንጠቀመው የእንግሊዝኛ ፊደል፣ በየዓመቱ ወደ እንግሊዝኛ dictionary ሁሉንም የእንግሊዝኛ ፊደላት የሚይዙ አረፍተ ነገሮች የእንግሊዝኛው ረጅሙ ቃል እንግሊዝኛ ተደጋጋሚ ቃላት ናቸው። በእንግሊዝኛ ቋንቋ አስገራሚ ናቸው ብለን ከምናስባቸው መካከል 10 እውነታዎችን ይዤላችሁ መጥቻለሁኝ። እያንዳንዱን 10 እውነታዎች ታውቋቸው እንደነበር ለማወቅ 10 ሰከንድ እሰጣችሁና በዛ 10 ሰከንድ ውስጥ መልሳችሁ ምን እንደሚሆን ትገምታላችሁ። ከ10 ጀምሬ ወደ አንድ እወርዳለሁኝ። Here it goes። 10ኛ፣ በእንግሊዝኛ ቋንቋ ውስጥ በጣም በብዛት የምንጠቀመው የእንግሊዝኛ ፊደል ምን ይባላል? በጣም በብዛት የምንጠቀመው የእንግሊዝኛ ፊደል E ነው። The letter E። እዚህ ላይ ራሱ ማየት እንደምትችሉት ሶስት ጊዜ ተጽፏል። Letter E በሚለው ላይ ማለት ነው። በጣም ብዙ ቃላት ውስጥ አለ። የእንግሊዝኛን 11% ከ26ቱ alphabet ኦች 11 ከመቶውን የሚሸፍነው letter E ነው። ለምሳሌ አሁን letter የሚለው ላይ ሁለቴ አለ። This የሚለው ላይ ሁለቴ አለ። Sneeze የሚለው ላይ ሶስት ጊዜ አለ። ሌሎችንም ብትጠቅሱ በጣም ብዙ ቃላት ውስጥ E አይጠፋም። ዘጠነኛ፣ ከመጀመሪያው በተቃራኒ በጣም ብዙ የማንጠቀመው፣ እንደው ቢቀር እንኳን ይሄን ያህል አያስተጓጉልም ብለን ልንጠራው የምንችለው ፊደል ማን ነው? ብዙም የማንጠቀመው፣ እንደው ቢቀር እንኳን ጉዳት የለውም የምንለው ቃል ደግሞ Q ይባላል። Q በጣም ጥቂት ቃላት ነው ያለው። በእንግሊዝኛ dictionary ውስጥ በጣም ጥቂት ቃላት ካላቸው ፊደላት መካከል ነው። So letter Q 0.19 ብቻ የሚሆነውን የእንግሊዝኛ ክፍል የሚሰራ ፊደል ነው። ስምንተኛ፣ የእንግሊዝኛው ረጅሙ ቃል ምን ይመስላችኋል? ምናልባት ይሄ ቃል ከአረፍተ ነገር በጣም የሚረዝም ሊሆን ይችላል። ረጅሙ ቃል ይህንን ይመስላል። Pronounce ለማድረግ ልሞክር። Pneumono ultra microscopic silicon volcano coniosis። ቃሉ የሕክምና ቃል ነው። በእሳተ ገሞራ ብናኝ ምክንያት የሚመጣ የሳምባ የአተነፋፈስ ችግር ነው። 45 ፊደላትን ይይዛል። ይሄ ማለት አንድ አረፍተ ነገር ሊይዝ ከሚችለው በጣም የበለጠ ቃል ነው ማለት ነው። በነገራችን ላይ በጣም ረጅሙ የሚባለውና ኦክስፎርድ ሆነ ሌሎች dictionary ዎች ከመዝገበ ቃላት ላይ ያወጡት ስም ግን ይሄ አይደለም። 189,819 ፊደላትን ይይዛል። ይሄ ማለት ለማንበብ ወይም pronounce ለማድረግ አንድን ቃል ለመጥራት ከ3 ሰዓት በላይ ይወስዳል ማለት ነው። አንድ ረጅም ፊልም ራሱ 3 ሰዓት አይወስድም። እና ይሄ የተተወ ቃል ነው። ፕሮቲንን ለመግለጽ የገባ ቃል ነው። ሙያዊ ቃል ስለሆነ ይሄን ያህል day to day የምንጠቀመው ቃል አይደለም። ስለዚህ ትተውታል። እንግሊዝኛ በየአመቱ እና በየጊዜው እየሰፋ እያደገ ካሉ ቃላት ውስጥ አንዱ ነው። ይሄ ማለት በየዕለቱ ወይም ደግሞ በየአመቱ የሚጨመሩ አዳዲስ ውርስ ቃላት አሉት ማለት ነው። ስለዚህ ስትገምቱ በእንግሊዝኛ በየአመቱ dictionary ላይ ምን ያህል አዳዲስ ቃላት ይጨመራሉ ብላችሁ ታስባላችሁ? አዳዲስ ቃላት ምን ያህል ይጨመራሉ? 100፣ 10፣ 1000፣ 10,000? ግምታችሁን አስቀምጡ። በየአመቱ ወደ እንግሊዝኛ dictionary 4000 የሚያህሉ ቃላት እየተጨመሩ ይመጣሉ። ይሄ ማለት አንድ ሰው 4000 ቋንቋን ቢያውቅ ያን ቋንቋ በከፊል አውቋል ልንለው የምንችለው አይነት ሰው ነው። ምን ያህል እንግሊዝኛ እያደገ እንደሆነ የምናውቀው በዚህ ነው። ስድስተኛ፣ ሁሉንም የእንግሊዝኛ ፊደላት የሚይዝ አንድ አረፍተ ነገር ጥቀሱልኝ። ሁሉንም የእንግሊዝኛ ፊደላት የሚይዝ አንድ አረፍተ ነገር ለመስራት ሞክሩ። እንደዚህ አይነት ሁሉንም የእንግሊዝኛ ፊደል በአንድ ላይ የሚይዙ አረፍተ ነገሮች ምን ይባላሉ? ሁሉንም የእንግሊዝኛ ፊደላት የሚይዙ አረፍተ ነገሮች pangrams ይባላሉ። Pangrams ማለት እያንዳንዱን የእንግሊዝኛን ፊደላት የሚይዙ አረፍተ ነገሮች ናቸው። ምሳሌ ልስጣችሁ። The quick brown fox jumps over the lazy dog። የእንግሊዝኛን አልፋቤቶች ጨርሶ ለማያውቅ ሰው pangrams ጥሩ ማስተማሪያ መንገድ ሊሆን ይችላሉ። ምክንያቱም ምንም አይነት ያልተጠቀሰ የእንግሊዝኛ ፊደል ስለሌለ እዚህ ጋር። አምስተኛ፣ በጣም አጭሩ ነገር ግን ሙሉ የሆነው አረፍተ ነገር በእንግሊዝኛ ቋንቋ ምን ይባላል? እስኪ አንድ አረፍተ ነገር በጣም አጭር የምትሉትን አረፍተ ነገር ስሩ። Yes ወይንም no ካላችሁኝ ሙሉ አይደሉም። Yes, no ሙሉ መልስ ሊሆን አይችልም። ሙሉ መልስ ሊሆን የሚችለው I am ወይንም I do። አራተኛ፣ ዓለም ላይ ምን ያህል የእንግሊዝኛ ተናጋሪዎች ይኖራሉ ብላችሁ ትገምታላችሁ? ዓለማችን ላይ 7.8 ቢሊየን ገደማ የሚሆኑ ሰዎች እንዳሉ ይነገራል። ከነዛ ውስጥ ምን ያህሉ የእንግሊዝኛ ተናጋሪዎች ይሆናሉ? ምን ያህሉስ የመጀመሪያ አፍ መፍቻ ቋንቋቸው እንግሊዝኛ ይሆናል? ዓለም ላይ ካሉ 7.8 ቢሊዮን ሰዎች መካከል እንግሊዝኛን የሚናገሩት 1.35 ቢሊየን የሚሆኑት ብቻ ናቸው። ይሄ ማለት 20% እንደማለት ነው። ከነዚህ ውስጥ ደግሞ የትውልድ ሀገራቸው የእንግሊዝኛ ቋንቋ የሚነገርበት ሀገር የሆነ ወይም ደግሞ የዛ አፍ መፍቻ ቋንቋቸው እንግሊዝኛ የሆኑት 360 ሚሊዮን የሚሆኑት ብቻ ናቸው። 25% ማለት ነው። ሌላው 75% እንግሊዝኛን በጥረት ወይንም በትምህርት ያገኘ ሰው ነው ማለት ነው። እንግሊዝኛ በየትኛውም ሀገር የሚነገር ቋንቋ ስለሆነ ለመማር ready መሆን አለብን። Plus ደግሞ shame ሊይዘን አይገባም ማለት ነው። በጣም ብዙ ማህበረሰብ የተማረ ነው እንጂ ተወላጅ ተናጋሪ ወይም ደግሞ native speaker አይደለም። ወደ ሶስተኛው fact ከመሄዴ በፊት like፣ share፣ subscribe ማድረግን እንዳትረሱ። ወደፊትም እንደዚህ ያሉ አስተማሪና እውቀት ሰጪ የሆኑ ቪዲዮዎችን ስለምንለቅ so please like, share and subscribe to our channel። ሶስተኛ፣ በብሔራዊ ቋንቋ ደረጃ እንግሊዘኛን የተቀበሉ ሀገራት ምን ያህል ይሆናሉ? አፍሪካስ ውስጥ ያሉ ምን ያህሎች ትገምታላችሁ? ኢትዮጵያን ይጨምራል ወይስ አይጨምርም? 10 ሰከንድ። ዓለም ላይ እንግሊዝኛን በብሔራዊ ቋንቋ ደረጃ የተቀበሉ ሀገራት ከ250 በላይ ከሚሆኑት ሀገራት ውስጥ 67 ናቸው። በሚያስገርም ሁኔታ አፍሪካ ውስጥ ደግሞ 24 ሀገራት አሉ እንግሊዝኛን እንደ ብሔራዊ ቋንቋ የተጠቀሙ ማለት ነው፣ official language። ከነዛ ውስጥ ኬንያ እና ሱማሌን ይጨምራል። በሚያስደንቅ ሁኔታ ግን ኢትዮጵያ እንግሊዝኛን እንደ ብሔራዊ ቋንቋ አትጠቀምም። ምናልባት በትምህርት ቤቶች የሚሰጡ ኮርሶች ይኖራሉ እንጂ እንግሊዘኛን ቀበሌ ውስጥ፣ እንግሊዘኛን ሆስፒታል ውስጥ፣ እንግሊዘኛን ሬስቶራንት ውስጥ የመጠቀም probability ያችን በጣም low ነው። ብንጠቀም እንኳን መልስ የማግኘት probability ያችን በጣም ዝቅ ያለ ነው እና ኢትዮጵያ ውስጥ እንግሊዘኛ ይወራል ተብሎ የሚታሰበው ማህበረሰብ ከ1% በታች ነው። ከ100 ሚሊየን ወይም ከ130 ሚሊየን 1% በታች ነው እንግሊዘኛን ለ communication ይጠቀማል ተብሎ የሚታሰበው።
ይገርማል። አንድም ወደኋላ ካስቀሩ ነገሮች መካከል international የሆኑ ነገሮችን መቀበል አለመቻላችን። ሁለተኛ፣ በጣም ብዙ ትርጉም ያለው የእንግሊዝኛ ቃል ገምቱ ብትባሉ ምን ትገምታላችሁ? ለምሳሌ በአማርኛ ዋና ስንል አንድም የውሃ ዋና ነው፣ አንድም አለቃ ማለት ነው። እንደዛው የእንግሊዝኛ በጣም ብዙ ትርጉም ያለው ቃል ምን ይባላል? Set ይባላል። SET። ይህንን እኔም አልጠበቅኩም። Guinness World Records ላይ በሰፈረው መልክ ነው የምነግራችሁ። 464 የሚሆኑ ትርጉሞች አሉት። I never knew this። ይህንን አላቅም ነበር። ነገር ግን Guinness World Records 464 ትርጉሞች ያለው ቃል ብሎ set የሚለውን ነው ያስቀመጠው። ቀጥተኛ የአማርኛ ትርጉሙ ማስቀመጥ፣ ማሳረፍ፣ ማስተካከል ሊሆን ይችላል። ለምሳሌ አሁን to set an alarm፣ to set on the table፣ sunset ምሳሌ እነዚህ ናቸው። Set apart እና በሚያስደንቅ ሁኔታ 464 ትርጉም አለው። I definitely know few of them፣ ጥቂቶቹን ባውቅ ነው። አንደኛና የመጨረሻው የእንግሊዝኛ ተደጋጋሚ ቃላት ናቸው ብላችሁ የምታስቧቸው እነማን ናቸው? 10ሩ የእንግሊዝኛ ተደጋጋሚ ቃላት፣ ከ10ሩም ውስጥ ደግሞ አንዱ በጣም ተደጋጋሚ ነው። Lemmas ይባላሉ 10ሩ ተደጋጋሚ ቃላት። ከነሱ ውስጥ ግን top one ላይ ያለው በጣም ብዙ ጊዜ የሚጠቀሰው ቃል ማን ነው? ወይም አንድ ፈረንጅ ሲያወራ ሳይጠቅሰው የማያልፈው ቃል the the ነው የሚባለው። The የምትለዋን ቃል ሳይጠቅሱ ማለፍ አይቻልም። 10ሩ ደግሞ እነዚህ ናቸው። I፣ have፣ that፣ in፣ a፣ and፣ of፣ to፣ be እና ራሱ the። እነዚህን ጨምሮ ሌሎች 100 ቃላትን አንድ ላይ የያዘ ቪዲዮ፣ ተደጋጋሚ ቃላትን የያዘ ቪዲዮ የዩቲዩብ link አስቀምጥላችኋለሁኝ ወይም ደግሞ እዚህ ላይ በምታገኙት link ማየት ትችላላችሁ። Subscribe ማድረግ አይረሳ። አመሰግናለሁ። በጣም ያስገረማችሁ ወይም አዲስ የሆነባችሁ የትኛው እንደሆነ comment box ላይ አስቀምጡልኝ። Atomic English የሚለውን የቴሌግራም ቻናላችንን join አድርጉ።